አልወዳትም እንጂ አልጠላትም። ምርጥ የህይወት ታሪክ። ተራኪ ኢናያ። ለቻናላችን አዲስ ከሆናችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ይሁኑ። ሞታ የለቅሶ ድንኳኗ ውስጥ የተነጠፈው ፍራሽ ላይ ተቀምጬ ሊቀብሯት በሳጥን አሽገው ጥጉ ላይ ያስቀምጧት ሲላቀሱ የማስበው አልወዳትም እንጂ አልጠላትም የሚለውን ነው። በሀሳቤ መሃል ከቤተሰብ ወይ ከወዳጅ አንዱ ሲያፈጥብኝ ወይኔ እህቴን፣ ወይኔ እህቴን ትተሽኝ አትሂጂ እሪቴን አቀልጠዋለሁ። እምቤ ይተባበረኛል። እህቴ ናት። አዎ የሞተችው እህቴ ናት። ብዙ መለስተኛ ክፉ ነገሮችን አድርጌባት አውቃለሁ። ለምሳሌ ለሰርጓ ሰዓታት ሲቀሯት የሙሽራ ልብሷን በእስክርቢቶ ቀለም ቡራቡሬ እንዳደረግኩባት አይነት ትንንሽዬ ክፋቶች። ግን አልጠላትም። ባሏን ከማባለግና ሰርጓን ከማበላሸት የትኛው ትልቅ ክፋት ነው? ካላንቺ እንዴት ልኑረው እያለ ወገቡን ተደግፎ ድንኳን ውስጥ ይዝረከረካል ባሏ። እኔ ሰልችቶኝ እስካቆምኩበት ቀን ድረስ እኮ ከሚስቱ ጋር ከተኛበት ቀስቅሼ የማባልገው ሰውዬ ነበር። እሺ ከኔና ከሱ ማናችን የባሰ ክፉ ነበርን ለሷ? አያችሁ፣ አልወዳትም እንጂ አልጠላትም እኮ። ሆ የምረቃቷ ቀን የጫማ ሂሏን የሰበርኩባትን መቼም እንደ ክፋት አትቆጥሩብኝም። ምርቃት የምታክል ክፋት። ያስቀምኳት፣ ያሰከርኳት፣ ያስጨስኳት፣ ያጣበስኳት፣ ይህ መቼም ከውለታ እንጂ ከተንኮል ከተቆጠረ ደግ ነገር የለም ማለት እኮ ነው። ሆ እህቴ መካሬ፣ እናቴ ተየለየችኝ። ለቀስተኛውን ተቀላቅዬ የፈረደበትን አይኔን ላስጨንቀው። እህቴ ክፉ ሴት ሆና አይደለም፣ በተቃራኒው ከማውቃቸው ሰዎች ለፍጹምና የቀረበች መልካም ሴት ነው። የማልጠላት ለዛ ነው። የማልወዳት በዚህ ፍጽምናዋ እሷ በፍሬም የተቀመጠች ሞዴል ሆና ቤተሰቦቼ እኔም በሷ አምሳል ጠፍጥፈው ሊሰብሩኝ እያቦኩ የሚጠፈጥፉኝ ሁሌም በጅምር ያለሁ ቡኮ የሸክላ ዕቃ መሆኔ ነው። እሷ በትምህርቷ አንደኛ ስትወጣ እህትሽን አየሻት ያቦኩኛል። ጎበዝ ተማሪ አድርገው ሊቀርጹኝ ሲጀምሩ እሷ በሆነኛው ስፖርት አሸንፋ ዋንጫ ይዛ ትመጣለች። ደግሞ የጀመሩትን አፍርሰው ያቦኩኛል። ስፖርተኛ እንደሆን ሊቀርጹኝ ይጀምራሉ። ገና ቅርጽ ሳልይዝ እሷ በሆነው በጎ አድራጎት ተሳትፋ ስሟ ይወደሳል። ደግሞ ያፈርሱኛል፣ ይጠፈጥፉኛል። እህትሽን አየሻት? በተሳሳተ መንገድ አትረዱኝ። ክፉ መስራት ፈልጌ አይደለም። እኔ እሷን መሆን ብዙ ሞክሬ ያልተሳካልኝ ነገር ስለነበር የክፋት ሙከሬ እሷን ወደ እኔ ማውረድ ነበር። ትዳር ባይኖራት ባትመረቅ የክፋት ክፋቱ እሷ ማምለጫ አታጣም ነበር። ከሞት ማምለጫ የለውም እንጂ አሁንም በተሳሳተ መንገድ አትረዱኝ። በመሞቷ አልተደሰትኩም። በመሞቷ ከማንም በላይ የምጎዳው እኔ ነኝ። ግማሹን ዘመኔን እኔ እሷን ለመምሰል ስጋጋጥ፣ የቀረውን እሷ እኔ እንድትሆን ስጋጋጥ ነው። በመሃል አየር ላይ በትናኝ የሞተችው። እና አሁን ምን ልስራ? ማንን ልምሰል? በመሞቷም ልከተላት? እራሷን ብቻ ሳይሆን ያቺ በፍሬም የተቀመጠችልኝን ሞዴልን ይዣት ነው የተቀበረችው። ከኔ በላይ ማን ሊያስለቅሳት ይችላል? እህቴ ምሳሌ፣ ወዮ ኦኦ። አብርዶ የነበረው ለቀስተኛ ማርሹን ጨምሮ እሪ አለ። አይዞሽ አይዞሽ ኤድዬ። ጀርባዬን ቸፕ ቸፕ ያደርጉኛል። እሷ ራሷን ሆና የምትፈልገውን አድርጋ የራሷን የህይወት መንገድ ሮጣ በ30 ዓመቷ ሞተች። ቢያንስ ኖራለቻ። እኔ እሷን ስመስል እሷ እኔን እንድትመስል ተንኮል ስጽፍ 30 ዓመት ኖርኩ ነው የሚባለው። ማን የሞተው እኔ ወይስ እሷ? ኤድዬ እህትሽን ትሰናበቻታለሽ? ወደ ቀብር ሊንቀሳቀሱ ነው። እናቴን አየኋት። በተከፈተው ሳጥን ጠርዝ ላይ ድግፍ ብላ ትላለች። እሷን የምሰናበተው ራሴ። ቆይ ትንሽ ደቂቃ አልኩኝ። ፊቷን የማይበት ጉልበት እያሰባሰብኩ ነፍስ ባይኖረውም ባታየኝም ጥፋተኝነት ሲሰማኝ ፊቷን እፈራዋለሁ። ጫሜን የሰበርሽው አንቺ ነሻ?
አዎ፣ በምን አወቅሽ? አላያትም። በግድ አጠገቤ መታ እንዳያት ታስገድደኛለች። ለምን እንጃ። I guess ቀንቼ ነው። ትስቅብኛለች። We talk about this አይደል እንዴ? Remember? አንቺ ዶክተር መሆን አትፈልጊም፣ እኔ ነኝ የምፈልገው። እኔ ዘፋኝ መሆን አልፈልግም፣ አንቺ ነሽ የምትፈልጊው። መሆን በማትፈልጊው ነገር ለምን ትቀኝብኛለሽ? እነ ማሚ እንዲበጠብጡሽ ለምን ትፈቅጅላቸዋለሽ? አላውቅም። ታቅፈኛለች። ጭንቅላቴን ያጣበበውን ብስጭት፣ ቅናት፣ ተንኮል፣ ሐዘን፣ ስብራት፣ ታሪክ ባወራላት ደስ ይለኛል። እየመጣ ያንቀኛል። ለምን እንደሆነ በማይገባኝ ምክንያት ሽንፈቴን አምኖ መቀበል ይመስለኛል። በደም እህትሽ እንዳልሆንኩ ታውቂያለሽ? አንቺም እንደሱ እያወቅሽ ነው ወይስ አታውቂም? ይህን ያልኳት እሷን መጉዳት ፈልጌ ይሆን? መልሱን ፈልጌው አላውቅም። ፊቷ ላይ መልሱን አገኘሁት። አታውቅም። በደቂቆች ቀድማኝ የተወለደች መንታ እህቷ መሆኔን የምታውቀው። ኤድዬ፣ እህትሽን መሰናበት ከፈለግሽ እየጠበቅንሽ ነው። እሺ እሺ እሺ። ከኔና ከእርሷ ምረጥ ብትባል ደሞ ጀመረሽ። ተይ ኤዱ እረፊ። ንገረኝ፣ ምን መስማት እንደምፈልግ ታውቃለህ። ንገረኝ። እጮሃለሁ። በጥፍሬ ቆዳውን እነጫጨዋለሁ። ሚስት ወይም እህቴ ሰውነቱ ላይ ምንም ምልክት እንድታገኝበት አይፈልግማ። አንቺ አንቺ ትበልጫለሽ ይለኛል። ከሚስቱ ንጹሕ ልብና ከኔ እብድ ጭን መሃል እየዋለለ ቃላቶቹ አፉን ለቀው ሲወጡ ይጎመዝዙታል፣ ያስታውቅበታል። ፍቅር ይሁን ተንኮል አልጋው ላይ የምሰራው አይገባኝም። ፍቅር የያዘኝ በውጊያችን መሃል ከሚነግረኝ ቃላቶች ነው። የሰውነታችን ግብግብ ብዙም አይስበኝም። እሱ ከህሊናው ይልቅ ግለቱ ያሾረዋል። እኔ ከህሊና ይልቅ ቅናቴ ያነደኛል። ሁለታችንም ጸጸት አለብን እኮ። እንደ Vampire Diaries ቫምፓየሮች let us shut it down ብለን የምንዘጋው የህሊና ማስቀመጫ ሳጥን የለንም። ነገሩ አንደኛው ስሜት ሌላኛውን የመደፍጠጥ ጉልበቱ ነው። እሱ ጸጸቱን በደም ስሩ የሚነቀንቅ ግለቱ ይበልጥበታል። እኔ ቅናቴና እሷን ለመብለጥ ያለኝ ፉክክር ጸጸቴን በብዙ እጥፍ ያስነዳል። መጥረን እንዋጋለን። እኔ እሷ መሳተፏን እንኳን በማውቀው ውጊያ ማሸነፌ ሲናገረኝ የምን ጸጸት፣ የምን ህሊና፣ የምን ሲኦል? ለእሷ እንዲህ አድርገህላት ታውቃለህ? አዎ። አልፈልግም፣ በቃ አቁም፣ አልፈልግም አልኩ እኮ እጮኻለሁ። እሷ ግን እንዳንቺ አትጣፍጠኝም። ውሸቱን እንደሆነ እኮ አውቃለሁ፣ ቢሆንም ደስ ይለኛል። እሺ አታቁም፣ ቀጥል እላለሁ ፈገግ ብዬ። አንድ ቀን ሀቅ አመለጠው። እውነቱን ልንገርሽ፣ አልጋ ላይ ትበልጫታለሽ፣ ልቧ ግን ይበልጥሻል። ንጹሕ ሴት ናት እሷ። ውረድልኝ ወደዛ። እሌ ላይ ዘጥ ዘጥ እያልክ ስለ ንጹሕነት በሙሉ አፍህ ታወራኛለህ። አስጠላኝ። ሲደውልም አላነሳል። በየቀኑ የሚጸጸትበትን ውጊያ ለመዋጋት ለምን እንደሚለምነኝ አይገባኝም። አይዞሽ ኤዶ አይዞሽ ይለኛል። የእህቴ ሬሳ ልሰናበታት በቆምኩበት የሚነቀንቅ እምቤን እያየ የምርህን ነው ግን እንዲህ እየተንፈራፈርክ የምታለቅስላት? ልለው ያምረኝና እኔስ የምሬ ነው ለምንድን ነው የማለቅሰው? ምናልባት እሱም ከቅዝለምነቱ አስበልጦ አይወዳት ይሆናል እንጂ ይወዳታል እኮ። እኔም ከቅናቴ አያይልም እንጂ እህቴ እኮ ናት። አለቀስኩ። ምርር ብዬ እየተንገረፈፍኩ አለቀስኩ። ለእሷ ይሁን ለራሴ፣ ለኃጢአቴ፣ ለጸጸቴ ብቻ ድንኳኑ ገና አሁንም ሞቷል። የተረዳ ይመስል በለቅሶ ግልብጥብጦ እስኪወጣ እሪ አልኩ። ገደልሽ፣ ገደልሽኝ፣ ገደልሽኝ ደጋግሜ የምለው ይህን ነው። ያደረግኳትን ሁሉ በሞቷ ተበቀለች። የሙሽራ ቀሚሷን ካበላሸሁባት በኋላ ለወራት አኩርፋኝ ነበር። ሌላ የተገኘውን ቀሚስ ሚዜዎቹ ተከራይተው ተሞሽራ አለቁ። ትጠይኛለሽ አለች። ከወራት በኋላ ቤት መጣ። አልጠላሽም አልኳት። ታዲያ ለምንድን ነው ሐዘኔን ማየት የምትፈልጊው? እኔ ምንድን ነው የበደልኩሽ? ምንም አላውቅም። ምናልባት አንቺን ከመውደድ በላይ ራሴን እጠለዋለሁ መሰለኝ። አላውቅም። ኤዱዬ አማተበች።
እሺ ለምን አታወሪኝም? ልስማሽ፣ ንገሪኝ። መናገር እንደማይሆንልኝ ታውቂያለሽ። አቅፋኝ ብዙ ቆየችና እሺ እኔ ምን ላድርግልሽ ኤድዬ፣ ለእኔ እኮ ያው መንታ እህቴ ነሽ። ከአንድ ማህፀን አለመውጣታችን ግድ አይሰጠኝም። እንዲህ አድርጊ በይኝ፣ ለአንቺ ጥሩ ስሜት ከሰጠሽ አደርጋለሁ። ማሸነፍሽን ተይኝ አልኳት። ሳላስብ ግራ ገባኝ። አየሽ የሰርግ ቀንሽን አበላሽቼብሽ እንኳን ምንም እንዳላደረግኩኝ ጭራሽ ታዝኚኛለሽ። እኔ ልጥልሽ እታገላለሁ፣ አንቺ ሳትታገይ ሁሌም ታሸንፍኛለሽ። ተይ በቃ እንደኔ ክፉ መሆን ባትችይ እንኳን መልካም አትሆኝልኝ። በጣም ግራ ተጋብታ ስታይኝ ቆይታ ኤዱዬ እባክሽ psychiatrist ጋር ሂጂ፣ ቢያንስ ስትተነፍሺ ይወጣልሻል፣ ቁጣሽ ይበርዳል አለችኝ። አልሰማችኝም። ያልኳትን አንዱም አልገባትም። አሁንም በለጠችኝ። ለዛ እኔም አላወራው ለማንም አይገባም። ገደልሽኝ ገደልሽኝ። እሪቴን ማቆም አቃተኝ። ድምፄ እየተዘጋ መጣ። አባቴ መጥቶ ከወደቁበት አነሳኝ። ልቀቀኝ ልቀቀኝ ብዬ የጮህኩበት ምንም የማክበር ለዛ በሌለው ቁጣ ነው። ደንግጦ እጁን አሸሸ። ራሴን ፈራሁት። እሱም የፈራኝ ይመስላል። እንዳልፈነዳና እንዳልፈጀው። ለመጨረሻ ጊዜ አባ ብዬ የጠራሁት ቀን 17 ዓመቴ ነበር። እንባና ንፍጤ ፊቴ ላይ ተለዋውተው እንደ አባት መከታ እንዲሆነኝ አይን አይኑን እያየው ባለፈው እህቴ ከትምህርት ቤት ስትመለስ መንገድ ላይ ጎረምሳ በጥፊ መቷት እያለቀሰች ስትነግረው ደም ስሩ ተገታትሮ እየፈላ ሄዶ ልጁን አሩን እንዳበላው እኔ አባትሽ አያለው እንዲለኝ የኔማ ይበሳል፣ እገድላቸዋለሁ። የገዛ ቤቱ ልጁ ተደፍራ አለቀላቸው። አባ መናገር አቅቶኝ እንሰቀሰቃለሁ። ሲጨነቅ ቆይቶ ይህን ጉድ ለማንም እንዳትናገሪ የኔ ልጅ አለኝ። የቱን ጉድ እንደሆነም በደንብ አልገባኝም። እኔ በአራት ጎረምሳ መደፈሬ ወይስ ከደፋሪዎቹ አንዱ አብሮኝ የሚኖረው የእሱ ወንድም ልጅ መሆኑ እቤቱ መሆኑ? የእኔ መደፈር ነው የሚያሳስብህ? ስምህ አልኩት ተናግሬ በማላውቀው ቁጣ። መደፈር ብለሽ ጭራሽ ነገሩን አታጋኘው። ድንግል የነበርሽ ነው የሚመስለው። ሲጀምር ክፍልሽ ድረስ አራት ጎረምሳ ምን ስታደርግ ያስገባሽ? እንቤ ደረቀ። ቤቱ ነው እኮ ወንድሜ ነው እኮ እህቴ ናት ብሎ ነው ለጓደኞቹ ያስተዋወቀኝ። ሰላም ልንልሽ ነው ብለው ነው የገቡት። ውጡ ስላቸው ይህ ይሆናል ብዬ አስባለሁ። ማስረዳት ቸገረኝ። ወንድምሽ አይደለም ልጄ፣ ነገሩን የባሰ አጸያፊ እያስመሰልሽ ነው። በደም እንደማትዛመዱ ታውቂያለሽ። ቀድሞውኑ እንደ እህትሽ ስብስብ ብለሽ ብትቀመጭ። ከዛ በኋላ ያወራውን ብዙም አልሰማሁትም። እሱ ወንድሜ ካልሆነ እሷስ በምን መልኩ እህቴ ሆነች? አይደለችም አልኩ። እንድትሞት በጭራሽ አልፈልግም ነበር። ስለመወዳት አይደለም፣ በቁሟ ልበልጣል ላሸንፋት ነበር ትግሌ። ሞታማ ኪሳሬ ነው። የሞቷ ቀን ማታ በሬን አንኳኳች። ደፈራርሰው ያበጡ አይኖቿ፣ የተንጨባረረው ጸጉሯ፣ የሚንቀጠቀጡ እግሮቿ የሆነ ነገር እንደተፈጠረ ገባኝ። ትዳሬን ኤዱዬ፣ ፍቅሬን እንዴት እንደምወደው እያወቅሽ ምን ብበድልሽ ነው እንዲህ የከፋሽብኝ? እስኪ ንገሪኝ፣ እኔ ምንድን ያደረግኩሽ? ከንፈሯ ይንቀጠቀጣል፣ እንባዋ ይከታተላል። አሳዘነችኝ። ማታ አልጋቸው ላይ ሲዋደቁ የኔን ስም እንደጠራባት ነገረችኝ። ፈገግቴ አመለጠኝ። ይህን ነው prove ማድረግ የፈለግሽው? ከኔ የተሻልሽ መሆንሽን ከባሌ ጋር ተኝተሽ ነው ማረጋገጥ የምትፈልጊው? እየተናደደች መጣች። ጤነኛ አይደለሽም። ይህ በሽታ ነው። ደግሞ ምልስትልና አሳዛኝ ትሆናለች። እንዴት ክፉ ነገር ነው በማርያም። ኩርምት ብላ ትንሰቀሰቃለች። ዝም ብዬ እሰማታለሁ። ስታለቅስ ምን ያህል ክፉ ሴት እንደሆንኩኝ ቃላት እያቀያየረች ስትነግረኝ ስትናደድ አንድ ሰዓት ያህል ዝም ብዬ ሰማኋት። ለምንድን ነው የመሸነፍ እንጂ የድል ስሜት የማይሰማኝ ታዲያ? በክፋት መብለጥ የለም ይሆናል። ታውቂያለሽ፣ ወንድምሽ ከደፈረኝ በኋላ አብሬው የተኛሁት ወንድ ባልሽ ነው አልኳት። አታውቅም፣ እንደማታውቅም አውቃለሁ። ፊቷ የሆነ ነገር የፈነዳበት ይመስል ተመሰቃቀለ። ቤተሰቦችሽ እኔ ለተደፈርኩት እህትሽ ከሰማሽ ትጎዳለች፣ እንዳትሰማ ብለው ተጠነቀቁልሽ። አስበሽዋል?
እኔ እሳት ውስጥ ሆኜ እየነደድኩኝ ሙቀቱ አንቺን እንዳይነካሽ እየከሰልኩኝ ዝም ጭጭ ብዬ ስነድ ዝም አለች። ክው ብላ ድርቃ ካፌ የሚወጡትን ቃላት የሆኑ የሞት ፍላጼዎች ይመስሉ እየጠንቀጠቀጠች ትጠብቃቸዋለች። ሁሌም እንደዛ ነበር። የሆነ የተረገመ ቀን እቤታችን የመጣ እንግዳ በስመ አብ ቁልጭ እናትሽን አይደል እንዴ? ነፍሷን ይማረው። ጸጉሯን እንዲህ ማስያዝ ትወድ ነበር እሷም ብላ የማውቅ የመስላትን ቦምብ ከማፈንዳቷ ቀን በፊት ወይ ልጄ ደረቅ ዳቦ አትወድም እኮ
ተብሎ እኔ ደረቅ ዳቦ ስበላ ለእህቴ እንቁላል መሰራቱን በክፉ ተርጉሜ አላውቅም ነበር። እሷ ጎበዝ ተማሪ ስለሆነች ተብሎ እሷ የግል ትምህርት ቤት ስትማር እኔ መንግስት መማሪን ጉብዝና የሰጣትን ሽልማት ነው ብዬ ከማሰብ ዘልዬ አላውቅም። እሷ ቆንጆ ስለሆነች ጎረምሳ አያስኬዳትም በሚል የሚያመላልሳት መኪና ሲከራዩላት እኔ ጥፍጥፍ መሆኔን አምኜ ከእሷ ትምህርት ቤት የሚርቅ ትምህርት ቤቴን መንገድ በእግሬ እየፈጨው ለእህቴ ጥበቃ ከመደሰት ያለፈ የተሰማኝ አልነበረም። እህቴ ናታ። በመልክም በባህሪም በጭራሽ የማንመሳሰል መንታ እህቴ። እናቴ ማናት በየጎፈላው። እንግዷ ከሄደች በኋላ 13 ዓመቴ ነው። እናቴ ወይም አሳዳጊ እህቴ እንዳትሰማ እሽ አስብላኝ፣ ይህን ነገር ግን በፍጹም እህትሽ እንዳትሰማ፣ እንዴት እንደምወድሽ ታውቂያለሽ አይደል? ቃል ግቢልኝ፣ በፍጹም ለእህትሽ እንዳትነግሪያት
ብላ መርዶዬን ነገረችኝ። እናቴ የእኛን ቤት ተከራይታ የምትኖር የቡና ቤት ሴት እንደነበረችና እኔ ስትወለድ እንደሞተች ነገረችኝ። አሳዳጊዎቼ ልጅ የመውለድ ተስፋቸው ባዶ መሆኑን በዶክተርም በጥበቃ ብዛትም ባረጋገጡበት ወቅት የእኔ እናት እንደ ተአምር ከማን እንዳረገዘች የማታውቀው ልጅ ልታስወርድ ዱብ ዱብ ስትል ነው። አሳዳጊዎቼ በደስታ እኔን ሊያሳድጉኝ ቃል ገብተውላት እናቴ ወለደችኝ። ቆይ እህቴ ከኔ ጋር ግብ ግብ የጀመረችው ገና ሳላውቃት ሳታውቀኝ በእናቴ ሆድ ውስጥ ሆኜ ነው። ለአመታት ልጅ አልሸከም ያለው የአሳዳጊ ማህፀን ልክ እናቴ ሆድ እኔ መደላደል ስጀምር እህቴን ቋጠረ። ውድድሩ ተጀመረ። በቃ አሁን የራሳችንን ልጅ ስላገኘን ልጅሽን የማሳደግ ፍላጎታችን ትተነዋል ብለዋት እንደነበር አሳዳጊ ያችን ግዳ ናት የምትነግረኝ። እናቴ በማላውቀው ምክንያት ልትወልደኝ ወሰነች። ስትወልደኝ ሞተች። አሳዝኛቸው ወይም ለውሰዳት ያለ ዘመድ ስለጠፋ አሊያም እግዜርም ፈርተው ለጽድቅ ትሆናለች ብለው አላውቅም ወሰዱን። በወሩ እህቴ መንተይ ተወለደች።
ቤተሰብ ያጣሁት እኔ፣ የኖርኩት ህይወት ሁሉ እንክትክት ብሎ የውሸት ካብ ሆኖ የተናደብኝ እኔ፣ የተዋሸሁት እኔ፣ እሷ ከሰማች ይከፋታል ተብሎ የምትጠበቀው እሷ። ለምን አልነገርሽኝም? እንዲህ ሁሉ ስትሆኚ ምን አለ ብትነግሪኝ? ይህ ጅብ እንዴት እህቱ ላይ እንዲህ ያደርጋል? አለችኝ። መልሳ ወንድሜ የምትለው የአጎቷ ልጅ ከጓደኞቹ ጋር ያደረገኝን ስነግራት ባሏን እንዳባለኩባት ረስተው
አቅፋኝ ለኔ መንገብገብ ጀመረች። ቤተሰቦቹ ሁሉም ነገር በደም ካልተገደመ ዋጋው አይታያቸውም። በደም ስለማንገናኝ እህቱ አልነበርኩም። ደም ስላልፈሰሰኝ ደፈረኝ እንዳልል ዝም አስባሉ። ስህተት ነው ተባለ። ድሮም የጀመረችው ነው ተባለና የእሱን አውሬነት በእኔ ጥፋት ከደኑልን። እሽ ዝም በይ ተባለ። አሁንም ልክ እንደ ቅድሙ መንሰቅሰቅ ጀመረች። በህይወቴ አንድ ነገር ይሆንልሽ ብሎ ፈጣሪ ቢጠይቀኝ ምን እንደምሻ ታውቂያለሽ? አልኳት። ምንድን ነው አለችኝ። ማድረግ የምትችለው ነገር ቢሆን አሁኑኑ የምታሳካልኝ በሚመስል ጉጉት አንቺን እንዲያደርገኝ አንቺን ሆኖ ዝም አለች። አሳዘንኳት። ዝም። እሺ እኔ ምን ላድርግ? እና አባቢን ልጣላቸው? ያ ደስ ይልሻል? ወይም እኔ እንደሚወዱኝ እንዲወድሽ ልንገራቸው? ስራ ልተው? ስራ ባይኖረኝ ደስ ይልሻል? አብረሽኝ ብቻ ተይልኝ አትበይኝ። እሱን አልችልም ኤዱዬ፣ እሱን ከራሴ በላይ እወደዋለሁ። ሌላ የፈለግሽውን ላድርግልሽ እንዳሸነፍሽኝ ከተሰማሽ አለች። አዎ በክፋት አይበልጥም። ይኸው አሁንም በዝርራ አሸነፈችኝ። ውጭልኝ አልኳት በቀስታ ውጭልኝ፣ ከህይወቴም ከቤቴም ውጭልኝ እያልኳት ለራሴ በቃኝ እላለሁ። ርቄ እሄዳለሁ። ሁላቸውንም የማላይበት ሁሉንም ከኋላ ጥዬ ብንን ብዬ እሄዳለሁ። ከቤቴ ውጪልኝ።
የሚለውን ዘላ ከህይወቴ ውጭልኝ ያልኳትን ሰምታኝ መሰለኝ የሞተችው። ኤዱዬ የኔ ከህይወትሽም ከቤትሽም ማውጣት አንቺን አያስተካክልሽም። Let us make this right፣ ላግዝሽ አለችኝ። የቱን የቱን የምናስተካክለው አልኳት። የአንቺ እህት አለመሆኔን ንገሪኝ፣ ከየት እንጀምር? ገና ሳልወለድ ቤተሰቦችሽ ከከዱኝ ወይስ ለ13 ዓመት እማ አባ ያልኳቸው ቤተሰቦቼ ሳይሆኑ የወለደችን ሌላ ሴት መሆኗን እንዴት የምናርመው? ከየት እንጀምር? ንገሪኝ። ጥፋት ሳጠፋ ዘር ከግንዱ ይመዘዛል እየተባልኩኝ በራሴ መንገድ ስጓዝ እንደ እህትሽ ብትሆኝ ምን አለ እየተባልኩኝ ማደጌን ምኑን እናቅን ነው? እንዲህ ለማንም አውርቼ አላውቅም። የተሰማኝን ህመም ሁሉ መዋጥ እንዳለብኝ ተነግሮኝ ነው ያደግኩት። ጭጭ እሽ ተብዬ እየታመሙ መሳቅ ለምጄ ነው ያደግኩት። ወንድሜ ስለው ያደግኩት ወንድ ከጓደኞቹ ጋር የደፈረኝ ምኑን አናቅ ነው? እህቴ ንገሪኝ። እኔ መቃናት አልችልም። የኔ ህይወት የቱም ጋር አይቃናም። ወደ ኋላ ተመልሶ ቢቃና ሀብዬ ሌላ ሰው መሆን መፈጠር ነው የምፈልገው። የአንቺ እህት ሳልባል አንቺ በምታገኘው ፍቅር ሳልቀና፣ በአንቺ ጉብዝና ራሴን ሳልለካ፣ እንዳንቺ ቆንጆ ለመሆን ሳልመኝ፣ በአጠቃላይ ከአንቺ ሳያወዳድሩኝ እኔን የሚወዱን ቤተሰቦች ልጅ ሆኜ መፈጠር ነው የምፈልገው። ክፉ ቀናተኛ ሳልሆን። ከተቀመጠችበት ሳትነሳ ብዙ ቆየች። እኔ ህመሜን ብዙ አወራው። ከቤቴ ስትወጣ የኔን ሸክም ሲደመር የጥፋተኝነት ስሜት ሲደመር ባሏ ከእህቷ ጋር የገባላትን ሚስት የልብ ስብራት፣ ይህን ሁሉ ተሸክማ ከአንገቷ ቀርቅራ የጎበጠች መሰለኝ። ኤድዬ ህመምሽን ስላልታመምኩልሽ ይቅርታ ብላኝ ወጣች። እኔ 30 ዓመት ቀስ በቀስ የጠጣሁትን ኮምዛዛ ክፋትና በደል በአንድ ቀን ጋትኳት። ከበዳት። የቀብር ቦታው ላይ ሬሳዋን ወደ ጉድጓዱ ሲነዱ ስያየው ምን አለ አቅፊያት ቢሆን፣ ያንቺ ጥፋት አይደለም ብያት ቢሆን፣ ምን አለ ዝም ብዬስ ቢሆን፣ ምን አለ ምን አለ እያልኩኝ እንሰቀሰቃለሁ። ከቤቴ ከወጣች በኋላ ለሰዓታት ከተቀመጥኩበት ሳልነሳ ስልኬ ጠራ። እህትሽ አርፋለች። ምንም አልጠየቅኩም። እስካሁንም ድረስ የደወለልኝ ማን እንደሆነ አላወቅኩም። ስልኩን ከዘጋሁት በኋላ ለሰዓታት እዛው ተቀመጥኩ። ድጋሚ ስልኬ ጠራ። ጓደኛዋ ናት። ኤዱ የት ነሽ አለችኝ በማልቀስ በሻከረ ድምፅ። እንዴት ሽሞታ ለቅሶ ቤት የለሽም የሚል ድምፅ ባለው ቃና ምን ሆና ነው በሚል ጥያቄ ነው ካፌ ወጣው። ወየ ጉዴ አልሰማሽም? ለቅሶ አስከትላ ምን እንዳጋጠማት ምን አውቄ ራሷን ነው ያጠፋችው አለችኝ። ስልኩን ዘጋሁ። እስኪ ነጋ ከተቀመጥኩበት አልተነሳሁም። ፀሐይዋ ብቅ ስትል ከተቀመጥኩበት ተነስቼ ለቅሷ ላይ ተገኘው። ስገባ ነጠላ ትከሻዬ ላይ አደረገሉ እያሉ ደግፈው ወንበር ላይ ያስቀመጡ። ግራ ገባኝ። ሲያፈጡብኝ አለቅሳለሁ። እንቤት ተባበረኛል። እስከ ቀብሯ ቀን ድረስ ሲያለቅሱ ከማልቀስ ሲያፈጡብኝ ጨካኝ ላለመባል አይኔን ከማስጨነቅ ያለፈ የሚሰማኝን ስሜት ለይቼ አላወቁትም። አፈሩን ሲያለብሷት ልቤን ሞት ተጫነው። ዝም ጭጭ ያለ ስሜት ተሰማኝ። አብሬያት ጉድጓድ ውስጥ የገባውን ስሜት፣ አፈሩ እኔ ላይ የሚጫን ስሜት፣ ራሴን ልስት አይነት ስሜት ይሰማኝና ተስተካክዬ ለመቆም ሞክራለሁ። የሚሰማኝ ዝምታ ብቻ ሆነ። ከዛ ጨለማ፣ እንደ ሞት ያለ ጨለማ። ምን ሆኜ ነው አልኩኝ። አይኖቼን ስገልጥ ሆስፒታል እንዳለው ገብቶኝ አጠገቤ የእህቴ ጓደኛና እናቴ ወይም አሳዳጊ ነበሩ። ቀብር ቦታ ራስሽን ስተሽ ነው አለችኝ ጓደኛዋ። ፊታቸው ላይ የሆነ የጉጉት ስሜት አየው። ስለነቃው የመደሰት ግን ያስደሰታቸው መንቃቴ ብቻ ሳይሆን ሌላ ነገር እንዳለ ገባኝ። ምንድን ነው አልኩኝ ወደ እናቴ ዞሬ። ካፌ እስኪወጣ ስትጠብቀው የቆየ ቃል ይመስል ቀብል አድርጋ ምን ማለቷ ነው ምንድን ነው ብላ የሆነ ፖስታ ሰጠችኝ። ምንድን ነው አልኩኝ እየተቀበልኩ። እህትሽ ከመሞቷ በፊት ያስቀመጠችልሽ ደብዳቤ ነው። ምን ማለቷ ነው? ከሁላችን መርጣ ለምንድን ነው ለአንቺ የጻፈችው? የጻፈችው ምኑን አልገባኝም አለችኝ። ለእኔ ከሆነ የተጻፈው ለምን አነበባችሁት አልኩኝ።
ፖስታው ላይ ለኤደን ብቻ የሚል ጽሑፍ እያየሁ፣ ኤደን ምን ይሰማሻል? ምንም። ዝም ተባብለን ሰዓት ያልቆ መለሳለሁ። በሌላኛው ቀንም ኤደን ዛሬ ስለማውራት ዝግጁ ነሽ? አይደለሁም፣ ማውራት አልፈልግም። ዝም። ሰዓቱ ያልቃል። ደግሞ በሌላኛውም ቀን ኤደን ዛሬ ስለመጀመር ዝግጁ ነሽ? ምኑ ማውራት ትፈልጊያለሽ? እኔ ምንም የማድረግ ፍላጎት የለኝም። የምፈልገው አንድና አንድ ነገር ቢሆን የቀብሯ ቀን ጭልጥ አድርጎ የወሰደኝ ጨለማ ለዘላለሙ እንዲወስደኝ ነው። በሌላኛው ቀን አልጠየቀኝም። ገብቼ ስቀመጥ ሰላምታ ሰጥቶኝ ዝም አለ። ዛሬ አትጠይቀኝም እንዴ? ምኑ? ዝግጁ መሆን አለመሆኔ። ነሽ? አይደለሁም። ጥሩ፣ ዝግጁ እስክትሆኝ ድረስ የሚሰማሽ እዚህ መጥቶ መቀመጡ ከሆነ ዝም በይ። ማውራት ሲሰማሽ አውሪ፣ ማልቀስ ሲሰማሽ አልቅሺ፣ መጮህ ሲሰማሽ ጩሂ። ሰዎች ሀዘናቸውን በተለያየ መንገድ ነው የሚያስተናግዱት። የተለያየ ጊዜ ይወስድባቸዋል። ሀዘን አይደለም የሚሰማኝ። እሺ ምንድን ነው የሚሰማሽ? ምንም። ዝም፣ ጸጥ ያለ ስሜት። ለብዙ ቀናት ተመላለስኩኝ። እሄዳለሁ፣ እቀመጣለሁ፣ ሰዓት ያልቃል፣ እመለሳለሁ። ዛሬ አሻንጉሊትሽን የት ትተሻት መጣሽ አለኝ። ሰጥቻት መጣሁ። ያውልሽ ብዬ መቃብሯ ላይ ወርውሬላት መጣሁ። ትውሰደው። እምቤ ከወራት በኋላ ላስቆመው እንዳልችል ሆኖ ይንጠኝ ገባ። ማልቀስ ማቆም ፈልጋለሁ፣ ግን አቃተኝ። የቀብሯ ቀን እንደሆነው ራሴን የምስት መሰለኝ። ጨለማውን አፈቀኝ፣ ግን አልመጣም፣ አልወሰደኝም። ደብዳቤዋን ከኪሴ አውጥቼ ሰጠሁት። አየህ፣ በዚች ሁለት መስመር ደብዳቤ እንዳልሞትም እንዳልኖርም አስራኝ ሞተች። አንብበውማ፣ ጮክ ብለህ አንብበው። አንቺ ደግሞ በተራሽ የኔንም ደርበሽ ኑሪልኝ፣ የከፈልኩትን ዋጋ እንዳታከስሪ። ደስ ተሰኝተሽ ኑሪና ዋጋዬን ክፈይ። ፖኒን ትቼልሻለሁ። ጮክ ብሎ አነበበው። ቤተሰቦቻችን እንዳልገባቸው ሁሉ እሱም አልገባው። የሆነው ሳይገባቸው ነው ጭንቅላቷ ተቃውሷል ብለው psychiatrist የጠሩልኝ። ፖኒ ያቺ አሻንጉሊት ናት። እንደገባው ራሱን ነቀነቀ። በጣም ልጅ ሆነን ለሁለት አንድ አሻንጉሊት ተገዛልን። እሷ ስም አወጣችላት፣ አልተቃወምኩም። የሆነ ቀን እኔ ስጫወት ደርሳ ካልወሰድኩ አለች። ተደባደቡ። አባታችን መቶ አሻንጉሊቷን ከኔ ቀምቶ ለእሷ ሰጣት። ቀን በቀን በአሻንጉሊት መጫወት የምትችለው እሷ መሆኗን አወጀ። ከፈለግኩ ማታ እሷ ስትተኛ መጫወት እንደምችል ያውም እሷ ከፈቀደችልኝ ነገረኝ። ምርር ብዬ አለቀስኩ። ያስለቀሰኝ ከአባታችን ለእሷ ማገዝ በላይ የእሷ መደሰት ነበር። እንዳለመታደል ሆኖ ሁሌም እሷ ስትተኛ ጠብቄ ለመጫወት እቀመጥና እንቅልፍ ቀድሞ ስለሚጥለኝ ያልፈኛል። ምን ማለቷ ነው? ስትሞት ትታለኝ የምትሞተው ምን ማለት ይመስለሻል አንቺ? እኔ ምን አውቅላታለሁ? ህይወትሽን የቀማሁሽ እዛ ጋር ነው። ከዛ ጀምሪ ማለቷ ይኸውልሽ ያስፋሽ ማለቷ ነው። እኔ ምን አውቅላታለሁ? ምን አድርጊ እንደምትለኝ። ቆይ እሷ ራሷ እንደ ክርስቶስ ነው የምታየው? ማነኝ ብላ ነው የምታስበው? ህይወቷን ስትሰጠኝ በቃ ሞተችልኝ ብዬ በደስታ የምኖር ነው የመሰላት? ደግሞ ቆይ ክርስቶስ እኮ ለአንድ ሰው አልሞተም፣ ለዓለም ህዝብ ነው የሞተው። ክርስቶስ ለአንተ እንደሞተልህ ብታውቅም ስላላመንከው እኔ አሁን የሚሰማኝ አይነት ሸክም አይሰማህም። ሌላ የሆነ ሰው አምኖ እንደሚያገለግለው ታውቃለህ። እሷ ምን አስባ ነው ለአንድ ለእኔ ህይወት ከፍላ ከዛ በደስታ እንድኖርላት የምትፈልገው? ቆይ የቱ ጋር ሀብዬ መኖር እንድጀምርላት ነው? ቆይ አንተ ስታስበው ጤነኛ ሆኜ ራሱ መኖር የምችል ይመስልሃል? አዎ ይመስለኛል እኮ። እንዴ እስከ ዛሬ ያላወራሁበትን ሰዓታት ጨምሬ ለፈለግ ራስሽን ይቅር በማለት ትጀምሪያለሽ። ሌላ 30 ዓመት መኖር ቢሰጥሽም መኖር አትጀምሪ አትለኝም ታዲያ? ሳይኖሩ ከመሞት መኖር ጀምሮ መሞቱ አይሻልም ታዲያ? ለራሴ ስል መኖር አልፈልግም፣ ለእሷ ስል ደግሞ መሞት አልፈልግም። ሁለቱን ለማስታረቅ ነው ከራስሽ መታረቅ ያለብሽ። አላለቀም ብትሉም አልቋል፣ አልቋል ብትሉም እንደዛው ተፈጸመ። ቻናላችንን like፣ share፣ subscribe እያደረጋችሁ ለወዳጅ ዘመዶ ያጋሩ።